ሰላም ተመልካቾቻችን፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ከባለፈው ያቆምነውን ትምህርት አሁን የምንቀጥል ይሆናል። ባለፈው በተከታታይ የተሰጠናቸው ትምህርት አለ እና ያመለጣችሁ ሰዎች ካላችሁ እሱን ወደ ኋላ ተመልሳችሁ ማየት ግድ ይላችኋል ማለት ነው። ምክንያቱም ከዚህ ከተነሳችሁ የባለፈው ትምህርት ስላመለጣችሁ ትንሽ ላይገባችሁ ይችላል ማለት ነው። ምክንያቱም ለዛ ሲባል ወደ ኋላ ተመልሳችሁ የተሰሩ ቪዲዮዎች ስላሉ እሱን ማየት ይጠበቅባችኋል ማለት ነው። ስለዚህ አሁን ወደ ትምህርታችን እንሄዳለን ማለት ነው። ትምህርታችን የዛሬ ትምህርት የሚሆነው የዛሬ ትምህርትም ያው እንደ ባለፈው ሁሉ ባለፈው ሁለት ነበር ያየነው። ዛሬ ደግሞ ሶስት የተለያዩ የአማርኛ ፊደላት የምናይ ይሆናል። እሱም ይሄኛው ሰ ይባላል ማለት ነው። ይሄኛው ምን ይባላል ነው ያልኩት? ሰ። ከዛ ቀጥሎ ያለው ደግሞ ይሄኛው ቀስቱ ያለበት እንትን የተሰመረበት ምን ይባላል? ረ ይባላል ማለት ነው። ይሄኛው ረ ይባላል። ይሄኛው ሰ ይባላል። By the way የሚጠሩበት የተለያዩ ስሞች አሉ። እንትን ባለፈውም ሀ ሁለት ሀ ሲጠሩ ተመሳሳይ ናቸው። ነገር ግን ፊደላቶቹ ሲቀረጹ ግን የተለያዩ ናቸው ማለት ነው። ይሄኛው እሳቱ ሰ ይባላል። እሳቱ ሰ ይባላል ማለት ነው። ከዚህ ይሄኛው ደግሞ ንጉሱ ሰ የሚባል ይሆናል። እና ባለፈው እንደተማርነው ሁላ ይሄኛውም ሰባት የተለያዩ፣ by the way ሁሉም ሰባት የተለያዩ ፊደላት የመጀመሪያውን ተመርኩዘው የተሰሩ አሉ ማለት ነው። እሱ ተመርኩዘው የተሰሩ ሰባት የተለያዩ ፊደላት ይኖሩታል ማለት ነው እያንዳንዱ። ስለዚህ ይሄኛው ሰ ካልን ቀጥሎ ያለው ከባለፈው ትምህርት ሆናችሁ እናንተ note ይዛችሁ ከኔ እኩል ትላላችሁ ማለት ነው። ይሄ ሰ ከሆነ ቀጥሎ ያለው ሱ፣ ይሄኛው ሲ፣ ከዛ ሳ፣ ሴ፣ ስ አምስተኛው ማለት ስድስተኛው ይቅርታ፣ የመጨረሻው ሶ ይባላል ማለት ነው። እስቲ ደግመን እንጥራ። ይሄኛው ሰ፣ ቀጥሎ ያለው ሱ፣ ከሱ ቀጥሎ ያለው ሲ፣ ሳ፣ ሴ፣ ስ፣ ሶ ይባላሉ ማለት ነው። ከዛ ይሄኛውም በአሁኑ ልክ ማለትም እሳቱ ሰ በመሰረትንበት ልክ ይሄኛውን ቀጥሎ ያለውንም የምንመሰረት ይሆናል ማለት ነው። ሲል መሰረተው የረ ነው ብለናል ማለት ነው። ረ ይሄ ሁለተኛ ላይ ያለው ሩ፣ ሪ፣ ሶስተኛ ላይ ያለው ሪ፣ አራተኛ ላይ ያለው ራ፣ አምስተኛ ላይ ያለው ሬ፣ ስድስተኛ ላይ ያለው ር፣ ከዛ መጨረሻ ላይ ያለው ሮ ይባላል ማለት ነው። እስቲ አንድ በአንድ የምንጠራቸው ይሆናል ማለት ነው። እስቲ እንጥራ። ይሄ ምንድነው የሚባለው? እስቲ ጥሩልኝ እናንተ። ረ ረ ነው የሚባለው ይሄኛው። ከዛ ይሄኛው ሰ ምንድነው የሚባለው? ጠርታችኋል? ሩ ይባላል። ይሄ ሩ ሁለተኛ ስለሆነ ማለት ነው። ሶስተኛው ሪ ይባላል። ይሄ ሪ ሪ እንዳትረሱ፣ አንድ በአንድ ያዙት ማለት ነው። ይሄኛው ምን ይባላል? አራተኛው ራ ይባላል። ራ። ከዛ ስድስተኛው ምን ይባላል? ስድስተኛው ምን ይባላል? ሬ ማለት አምስተኛው ይቅርታ፣ አምስተኛው ሬ ይባላል። ስድስተኛው ር ር ይባላል ማለት ነው። ር። ሰባተኛው ሮ ይባላል ማለት ነው። ከዛ ይሄ እሳቱ ሰ፣ ይሄ ደግሞ ንጉሱ ሰ ይባላል። ምክንያቱም እንደ አክሊል ነገር የሚመስል ነገር ስላለው ነው ንጉሱ ሰ የሚባለው ማለት ነው። እሱም በዚህኛው ልክ ሰባት የተለያዩ ስላለ እሱን እንጽፋለን ማለት ነው። Note እየያዛችሁ ይሄ ምን ይባላል? ሁለተኛው ሱ። ይሄ ሩ ከተባለ ይሄ ሱ ከተባለ ይሄኛውም ሱ ይባላል ማለት ነው። ይሄ ሪ ከተባለ ይሄኛውም በሱ ልክ ያለው ሲ ይባላል ማለት ነው። ከዛ አራተኛ ላይ ያለው ሳ ነው። አምስተኛ ላይ ያለው ሴ ነው። ከዛ ስድስተኛው ይሄ፣ ሰባተኛው ሶ ተብሎ ያልቃል ማለት ነው። ይሄኛው ሰ ሩ ሩ ነው ያልነው። በዛው መሰረት ሱ፣ የኛውን ሱ፣ ሶስተኛ ላይ ያለው ሲ፣ ከዛ ሳ፣ ከዛ ሴ። ሴ ሴንና ስን መለየት ይኖርብናል ማለት ነው። ወይም ደግሞ ሲንና ስ ምናልባት አናባቢዎቹ ምናልባት ሊመሳሰሉ ስለሚችሉ እሱም በደንብ ለይተን አሁን ለምሳሌ ሪና ር ተመሳሳይ ሊሆኑ ይችላሉ ማለት ነው። አናባቢዎቻቸው ተመሳሳይ ስለሆኑ ስንጠራቸው የሆነ የሚመሳሰል አይነት ነገር ባህሪ ያላቸው እሱን ለይተን ማወቅ አለብን ማለት ነው። ይሄኛው ስ ይባላል። ይሄኛው ሲ፣ ከዛ ሳ፣ ሴ፣ ከዛ ስ፣ ከዛ ሶ ይባላል። በጣም አመሰግናለሁ። የዛሬው class እዚህ ላይ ይበቃናል። ዩቲዩብን subscribe ማድረግ እንዳትረሱ። Thank you.